ቢኒ አመረረ ናታ ላይ ስራ የለህም፣ ቤት የለህም፣ ሰው ቤት ቁጭ ብለሃል ምናምን ብሎ እንግዲህ ሰሞኑ በወንድምነት በጓደኝነት የመከረውን አሁን ጭራሽ ያው አባብሶታል። አንዳንዴ እውነት ነው እኮ አንተ አሁን መቆጣት አልነበረብህም። እውነት ለመናገር ስራ መስራት አለብህ፣ ስራ መኖር አለብህ። ሰው ቤት ላይ ቁጭ ብለህ እንዴት ነው ጺን የናታን እህት የምትወስደው ማለት ነው? ችግር የለውም ግን አንተ በሌላ በጣም አከረርከው፣ በሌላ ወሰድከው። ድሀ ብያልከኝ ነው፣ ምንም የለውም እያልከኝ ነው። Of course ምንም የለህም። ስለዚህ ናታ በዛ ሳይሆን እኔ በሁለታችሁ ጣልቃ አልገባሁም፣ መቼም አልገባም። ግን የተናገርኩ እውነት ነው፣ ቆይቶ ይገባሃል። የራስህ ስራ መያዝ አለብህ፣ ከሰው ቤት ውጣ፣ የራስህ ቤት ተከራይ ብሎ እንደዚህ አይነት የሚመክርህ ጓደኛ የለም። ስለዚህ አንተ ዝም ብለህ ያዙ ልቀቁኝ ከማለት ይህ ምክር ሰምተህ እውነትህ ነው ናታን፣ ነገ እዚህ ቤት አጋጣሚ ውጣ ብባል የት ነው የምደርሰው? ስራ መያዝ አለብኝ ብለህ ያው አመስግነህ ስራህን መፈለግ ነበረብህ። ነገር ግን አንተ አማረህ አማረህ ጭራሽ ናታ ላይ ነው ያው ቂም ልታስቀምጥ ነው መሰለኝ። ይሁን ችግር የለም ግን እውነተኛ ምክር ነው። ስለዚህ ምክር ሲመከራችሁ አንዳንዴ እንትን አትብሉ። አሁን ፍቅር ያዘ ፍቅር ነው ፍቅር ነው አልክ ከጽዮን ጋር እሺ፣ ምንም ከሌለ ጭራሽ ፍቅር በልታችሁ ፍቅር ልትጠጡ ነው እንዴ? ያስፈልጋልና የሰው ልጆች ናችሁ። ሳትበሉ ሳትጠጡ አትውሉም። ስለዚህ ናታ ላይ ምንም ስህተት የለም። ስራ ነው ያለ ስራ መስራቱ ጥሩ ነው፣ ያስከብራል ማለት ነው። ናታ በሁለታችሁ መሀል ጣልቃ አልገባም እና እሱም እህቱን ብትሆን ግን አንተም ያው ጓደኛው ነህ። በጥሩም በመጥፎም ጊዜ አብራችሁ እስካሁን ያላችሁ ችግሩን እንደ ችግርህ የምታይለት ደስታው እንደ ደስታ የምታይለት ምርጥ ጓደኛ ነህ። ስለዚህ ይህን ያክል ማኩረፉ አግባብ አይደለም ማለት ነው። ሰምተሃል። ሌላ ማነው ያፌት እንግዲህ ፈርቶ ከሀገር ሊወጣ ነው። ያስፈራው ደግሞ የራሱ የሰራው ስራ ነው። ጥሩ ስራ ስትሰሩ ትከበራላችሁ። ምንም ከሀገርም የሚያስወጣ ከስራ ውጪ የሚያስወጣችሁ ነገር የለም። አሁን ያፌት በዛም በዚህም አሁን ጭራሽ በ11ኛው ሰዓት እንግዲህ ቤዛም ስትፈልገው ነበረ። ይህ ነገር እንዴት ነው እስካሁን አባቷን ከተገደለ እስካሁን ትንፍሽ ያላለች ሴትዮ ምን አስባ ነው የሚለውን በውስጡ አስቧል። ግን normal ም ተናግሯል። እስካሁን ድምጿ ዘግታ ሌሎች ሴትዮ እንዴት ነው ልትነሳ ቻለችው አለ። እውነቱ ነው። እሷማ ያየችውን አይታ ነው ተነሳችው። አንተ ተንኮለኛ፣ አንተ ግፈኛ። ጽን የማደንቅባት ነገር አንድ ነገር በተናገረችው ነገር ስለ ስራ ስለ ጽዮን ያው ደብሮኛል ወንድሜ እንደዚህ ብላ ምናምን ስታማክራት ስራ እንደምትሰራ የናታም እሷ እንደምታናግረው እንግዲህ ያው ቤዛ በአሁኑ ሰዓት ራሷ ራሱ የሚያጽናና ሰው ነው የሚያስፈልጋት እና እንደገና የጽዮን ስታጽናናትና በቃ እንደዚህ ካደረግሽ በቃ አባቴም ሲመጣ በጣም ነው ደስ የሚለው አባቴም ነግረዋለሁ እናቴ ምናምን ስትል ደነገጠችና ሌላ ነገር አስቀየሰቻት። እንግዲህ አባቷ በህይወት የለም ሞቷል። ግን እሷ የምታውቀው ነገር የለም። ማን ጽዮን እንደዛ ስትላት ደግሞ ቤዛ ደንግጣ እሺ እሺ ምናምን ምናምን ብላ ቅይስ ቅይስ ነው አደረገችውና ይሄን ሞድሽን ተመችቶኛል፣ ስታስነቂ የራስሽን የደበረሽን ነገር የአባትሽን እንትን እዛው ረስተሽው በራስሽ ሀሳብ ላይ ያለሽ ያው የራሷ እያሰበች እያለ ነው እንግዲህ ጽዮን አልጋ ላይ መታቆጭ ብላ የራሷን እንትን ስታወራ ነበረ። ነገር ግን ስለ አባቷ ሞት ምናምን ስታነሳ ማለት ስለ አባቷ ሲመጣ ማመስገን እንዳለባት ብቻ ደስ ይለዋል ምናምን ብላ ስትላት ሀዘኗ ትውት አድርጋ ያው እንደገና ወደ ጽዮን ነገሩን አስቀየሰችው ማለት ነውና ይሄን ሞድሽ ይመችሽ፣ የራስሽን ሀዘን ትተሽ እንደገና የጽዮን ሀዘን እንትን ማለትሽ በቃ ይሄ ነው ሰው ማለት ነው። እና አንቺ ትችያለሽ፣ አንቺ ስለምትችይው ነው እንደዛ ያደረግሽ። ጎበዝ በርቱ። አሁን መስመር መስመር እያተዛችሁ ነው። ሌላ ደግሞ እስካሁን እዛ ጋር እኔ በዚህ በሀረግ ድራማ እውነት ለመናገር እውነት እውነት እኔ ብቻ ሳይሆን ሁላችሁ መታዘባችሁ ነገር አለና እንዳለ እንደ መጀመሪያ ባይሆንም ድራማው በጣም የሆነ እየተዛዛ ነው። ቢሆንም ግን የሴቶቹ መታገት እስካሁን መፍትሄ ያልተገኘለት ነገር ይህ የሀገራችን ጉዳይ ትዝ ያለኝና ቁጭ እነሱን ፊት ለፊቴ ነው የመጡትና በተለይ በአሁኑ ሰዓት ሴቶች ምን አይነት ጥቃት እንደሚደርስባቸው ከሀገር አልፎ ደግሞ ሀገር ውጭ ራሱ እርስ በራሱ የኛው ዜጋ ሆኖ በአሁኑ ሰዓት ምናልባት ሚዲያ የምትከታተሉ ከሆነ ዱባይ ያለው ፈተና ፈተና አይደለም። እንግዲህ ሴቶች ላይ በተለይ የኛው ወገን፣ የኛው ወንድም፣ የኛው ወገን የሆነ በሌላ ዜጋ ቢሆን ችግር የለውም። ምን ያህል ሴቶችን እንደሚጎዱ እያየናቸውና በአሁኑ ሰዓት እንደው ዱባይ የመጣው ፈተና እኔ እንጃ ሁላችሁም እያያችሁት ነው። በየቀኑ አጀንዳ አይጠፋም። በየቀኑ አጀንዳ አይጠፋም። አጀንዳው ምንድን ነው? ስለ ሴትና ስለ ወንድ ነው። አያችሁ አይደል? አሁን ደግሞ በአደባባይ እንዴ እኔ የፈራው በቃ የሀገራችን ስም እንዳይጠፋ ነው። እስካሁን ሳይጠፋ ቆይቷል። ሰሞኗ ይህ 2 ቀን 3 ቀን የተለቀቀው አይታችኋል። በቪዲዮ የሚለቁ ደግሞ ነውር ነገር እየሰሩ ቪዲዮ ቀርጸው ካሜራ ከፍተው ዓለም እንዲያይ በየእንትኑ መሰራጨቱ ይህ ጀግንነት አይደለምና እሱ መለስበታለሁኝ። ያው ስለ ሀረግ ድራማ ስለ ታገቱ ሴቶች ነው ማወራላችሁና በቃ እንደዚህ ነው። ምንም ቶሎ መፍትሄ አይገኝም። ይሄ ትክክል ያለ ነገር ነው። ሴቶች በቅርብ ኢትዮጵያ ላይ ራሳቸው አጠፉ የሚበሉ ብቻ ምንም ይሁን ምን የሚታገዱም ይሁን ራሳቸውም የሚያጠፉም የሚሞቱም የሚደፈሩ ቶሎ ተብሎ ፍትህ አይሰጣቸውምና እንደዚህ ነው ማለት የሚዘገየው፣ እየተጓተተ እየተጎተተ ምንም ትምህርት እንትን ሳያገኝ የዛ ሀታ እጅ ከፍንጅ ተይዞ ራሱ በአስተማሪ የሆነ ቅጣት ሳይሰጠው የሚለቀቅበት ሁኔታ አለ። እሱም እንዳለ ሆኖ ደግሞ በተለይ ደግሞ ስለ ሴቶች ቶሎ መፍትሄ አይሰጥም። በቃ እየተንጓጓ እየተንጓንጓደ እየተንጓደ እየተዛመተ እየተዛመተ ረጅም ሰዓት ነው የሚቆየውና የሀረግ ድራማ ይሄ በታገዱ ሴቶች ልክ ያ ነው ቁጭ ያደረጉትና ይሄ ነገር በደንብ እየሰራችሁት ነው። እስካሁን መፍትሄ ያለ እንትን ማለቱ በቃ ኢትዮጵያ ውስጥ እንደዚህ ነው ያለውና በጣም አስተማሪ ነው። አዎ ምን ነው የተደፈሩ ሴቶች የሉም እንዴ? እነዛ ምስክር ማስረጃ መረጃ ተይዞባቸው የተመሰከረላቸው በነዛ በተያዙ ሰዎች ምን ተደረገ? እስካሁን ምንም ይሄ አስተማሪ ነው ይሄን ተቀጣ ምናምን የሚባል የለም። በቃ አስተማሪ ነገር የለም። 16 ዓመት የሆነ አንድ ነገር ገዛ ወገን ሰው የሰው ነፍስ ያጠፋና 16 ዓመት 17 ዓመት እንደዛ ነው የሚታሰረው። ትላንትና አይታችሁታል። ባለፈው የእግር ኳስ ተጫዋች ማና አንድ አለኝ ታረቀ። አዎ አለኝ ታረቀ አርባ ምንጭ ላይ ያው ሁላችንም አይተናል። አሁን የእሱን እንትን ትላንትና ነው እስካሁን ፍርዱ የወጣው ማለት ነው። ዋና እንትን ያሉት ያው ቤተሰብ የሚስቱ የእህቱ ወንድም ባል ነው ምናምን የሚስትዮ የእህት ባል እንደዛ ነው መሰለኝ የተባለው። ግን ዋናው ያም ሆነ ይህ የተጠረጠሩ ዋና ሁለት ሰዎች በስንት አመት ነው የተፈረደባቸው? የ16 አመት እና የ17 አመት። ያው ሁሉም ፖስቶታል። ጉርሻ page ሄዳችሁ ያው ጉርሻ ታማኝ መረጃ ነውና ሰውን አጥፍቶ እንደዚህ በቃ ያን ሰው ላይመለስ ዘላለም ሄዷል፣ መልሶ አይመጣም። እና እንደዚህ ደግሞ መረጃ የተያዘባቸው በቃ ጥፋተኛ ናቸው ተብሎ ያው ፍርዳቸው ሲፈረድባቸው በቃ 17 አመት 16 አመት ይሄን ደግሞ 18 አመት ወይም ደግሞ 16 ሙሉ አይታሰሩም። የሆነ ተሞክሮ የሚል አለ በመሀል የስኔ ቅነነስና ነው ያስታሰሩ ከተባለ ምላችሁ ፈልጌ ነው። እንደዚህ አይነት ሰው አጥፍተው ሰው ገድለው ሰው እንትን ብለው ይሄን ያክል ነው ፍርድ የሚፈረድባቸውና ሴቶች ላይ ሲሆን ደግሞ አስባችኋል። በቃ ሀረግ ላይ እኔ ነው ይሄ ነው ትዝ ያለኝ ሴቶች ታግተው እስካሁን ፍትህ ያላገኙበት ይሄ በትክክል ሰርታችሁታልና በቃ ልክ ነው። ያው ድራማ ሁሉም ድራማ ነው፣ ግን ለማስተማር ነው የሚወሰደው ነገር አለ እንደምላችሁ እንደ ሁልጊዜም የምንወስደው አለ፣ የምናነሳው አለ፣ የምንማርበት አለና ይሄ የታሰሩ ሴቶች የታገቱ ሴቶች ሀረግ ላይ ከአንድ ቦታ አንድ ቦታ እያዘዋወሩ ትክክለኛ ይሄ የኢትዮጵያ ሀገራችን ላይ ያለው ነገር እይታ ነው ያሳዩት እና ይሄ በደንብ ሰርታችሁታል። እስካሁን ራሱ ያው ምንም ፍትህ ያላገኙ ናቸው። ይህቺ ጋ በጣም ነው ሰራችሁት፣ እናመሰግናለን። እንግዲህ ያው ፈርቶ ወደ ሀገር ከሀገር ውጭ ሆኗል፣ ሊወጣ ነው። ያም ሲወጣ ነው አሁን በየአካባቢው ሴቶቹ ፍለጋ አለ። በውስጥ ውስጥ የሚፈልግ የሚያጣራ ያፌትን የሚፈልጉ ሰዎች ያን ፈርቶ ነው እንደገና ሴቶቹ በየአካባቢው እንትን ሲለው ሌላ ቦታ ቀይሮ ብሎ ትእዛዝ ሰጥቶ እንደገና ወደ ውጭ ለመውጣት እንትን አለውና ያፌትም ያው መጨረሻ ጊዜ ደርሷል። እንግዲህ እንደዚህ ግፈኛ ሰዎች ለምን እንደሆነ አላውቅም፣ ብዙ ጊዜ ይቆያሉ ምንም ሳይሆኑ ማለት ነው። ጥሩ ጥሩ ሰዎች ይሳቀቃሉ፣ ይሰቃያሉ፣ በሰላም አይኖሩም። ግፈኞቹ ግን ያው እንደፈለጉ ከሀገርም መውጣት ከሀገርም መግባት እንደፈለጉ ነው የሚሆኑት ተንኮለኞች። ስለዚህ ያፌት መሰራው ይሄ ነው። ስለ ሴቶቹ በደንብ ሰርታችኋል፣ እናመሰግናለን።